ትዝታ ዘአራዳ። በዛሬ ትዝታችን ሰዓሊና ገጣሚ ገብረ ክርስቶስ ደስታን አለማየሁ ገላጋይ ገብረ ክርስቶስ የሁለት ጽንፍ አድማስ ብሎ በጻፈው ጽሑፍ እናስታውሰዋለን። ይህን ጽሑፍ ያገኘነው ማዕበል ጠሪ ወፍ ከተሰኘው የአለማየሁ ገላጋይ መጽሐፍ ነው። ጽሑፉን ሳንጠይቀው ለተዋስነው ለአለማየሁ ገላጋይና ለዝግጅታችን ዋቢ የሆኑ ሁሉ በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
ሀገሬ ውበት ነው።
ገብረ ክርስቶስ የሁለት ጽንፍ አድማስ ይላል አለማየሁ ገላጋይ በማዕበል ጠሪ ወፍ መጽሐፍ። ሀገሬ ውበት ነው ለምለምና ንፋስ የሚጫወትበት፣ እዚያ ዘመድ አለ፣ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባላጋራም ቸር ነው የአገር ልጅ ሲቸገር።
ሀገሬ አርማ ነው።
ገብረ ክርስቶስ ደስታ ሀገሬ በሚል ርዕስ የናፍቆት ምስቅልቅሎሹን በቃላት ድርድር የሰደረበት ግጥም ነው። ገብረ ክርስቶስ የአንጎራጓሪዎችን ባህሪ የተላበሰ ገጣሚ ይመስለኛል። ሥራዎች ውስጥ ብልጭ ቁልጭ ያሉ እውነቶች ብጥር ንጥር ባሉ ቃላት ይቀርባሉ። ቋንቋው መሸራመም ሆነ መሽኮርመም አያውቅም። ሲናፍቅ፣ ሲያፈቅር፣ ሲደመም፣ ሲቆዝም እንደ እግዚአብሔር ሰው የሆዱን አለመደበቁ ነው የግጥሞቹ ውበት። በዚሁ ሀገሬ በተሰኘ ግጥሙ መደምደሚያ ላይ እንዲህ ይላል። ብሞት እሄዳለሁ ከመሬት ብገባ፣ እዚያው ነው አፈሩ የማማ ያባባ። ስሳብ እሄዳለሁ ቢሰበርም እግሬ፣ አለብኝ ቀጠሮ ከትውልድ አገሬ ካሳደገኝ ጓሮ። የሚያሳዝነው ግን ይህ ሁሉ ምኞት፣ ይህ ሁሉ ፍቅር ንፋስ ያገኘው ጠል ሆኖ ነው የቀረው። ገብረ ክርስቶስ በአብዮቱ ዘመን ሳይወድ ከተሰደደበት ባዕድ አገር 3 ዓመት እንኳን ሳይደፍን በመጋቢት 21 1973 ዓ.ም አሜሪካ ኦክላሆማ ውስጥ ሕይወቱ አለፈች። አስከሬኑም እንዳሰበው ለአገሩ መሬት ሳይበቃ እዚያው ባዕድ ክፍለ አገር ውስጥ ተቀብሯል። አንዳንድ ጊዜ ሁኔታዎች እንዲህ ይጨክናሉ። ገብረ ክርስቶስ ሀገሩ ፍቅሩ ነበረች፣ ምናልባትም የሕይወቱ ሁሉ ትርጓሜ። በግጥሞቹ ውስጥ ስለ ፍቅር፣ ስለ ናፍቆት፣ ስለ ቸርነት፣ ስለ እድገት ሲያጫውተን ሀገሩ የነገሮች ሁሉ ማሰናሰያ ሆና ነው የምትቀርበው። ለገብረ ክርስቶስ ኢትዮጵያ ቁዛሜው ነበረች፣ አዝሎ እሹሩሩ የሚላት። ታዲያ ምን ይሆናል? ላጸደ ሥጋው ቀርቶ ለአስከሬኑ ማረፊያ ተነፈገችው። ገብረ ክርስቶስ በጨቅላነቱ ሀገርና ጡት ተጎናጉነው የቀረቡለት ለጋገላውን ያሞቀው እራፊ ጨርቅ ብቻ ሳይሆን በወቅቱ ከነጻነት ጋር የተፋታቸው ሀገሩ ጭምር ነበረች። ገብረ ክርስቶስ ፋሽስት ሀገራችንን ወሮ ሲገባ ገና የ4 ዓመት ልጅ ነበር። የተወለደው በሐረር ከተማ ጥቅምት 5 ቀን 1924 ዓ.ም። ለቤተሰቡ 10ኛ ልጅ የሆነው ገብረ ክርስቶስ እናቱ ወይዘሮ አጸደ ማርያም ወንድማገኘው የሞቱበት ገና አንደኛ ዓመቱን በወጉ ሳይቆጥር ነበር። የ3 ዓመት ልጅ ሳለ የቤተ ክህነት ሊቅ ከሆኑት ከአባቱ ከአለቃ ደስታ ነገዎ ጋር ሆኖ ወደ አዲስ አበባ መጣ። ብዙም ሳይቆይ ፋሽስት ኢጣሊያ ኢትዮጵያን ወራ ለነጻነታቸው በተቆረቆሩት ንጹሕ ኢትዮጵያውያን ላይ የካቲት 12 ያደረሰችውን ጭፍጨፋ ጨቅላው ገብረ ክርስቶስ አይቷል፣ ሰምቷል። ሀገር ምን ማለት መሆኑን ጭምር። ገብረ ክርስቶስ አባቱ በፋሽስቶች ስለታሰሩበት ለአንድ ዓመት ያህል በብቸኝነትና በችግር ዘመዶቹ ጋር ተጠግቶ ቆይቷል። አባቱ ሲፈቱ ወደ ሐረር ቢመለስም አፍታም ሳይቆይ ፋሽስቶች የአበሻ ሕፃናትን ለመጠቀሚያ የሚያዘጋጅ ቢላል የተባለ ትምህርት ቤት በግድ እንዲገባ ተደረገ። የእነዚህ መጥፎ ነገሮች ሁሉ መነሻ የሀገር ነጻነት መታጣት እንደሆነ በሕፃኑ ገብረ ክርስቶስ ጭንቅላት ውስጥ ታትሞ እስከ መጨረሻው ዕለት ድረስ ቆይቷል። ለዚህም ይመስላል እዚያ ያለ ነጻነት በሀገር መመካት፣ በተወላጅነት፣ በባለቤትነት እዚያ ያለ ነጻነት ሲል መግጠሙ።
ገብረ ክርስቶስ የአንደኛ ደረጃ ትምህርቱን ከ1933 እስከ 1938 ዓ.ም. ድረስ እዚያው ሐረር ከተማ ራስ መኮንን ትምህርት ቤት ተምሯል። ከመደበኛ ትምህርቱ ጎን ለጎን አባቱ የብራና ጽሑፎችን በሐረግ ሲያስጌጡ አጠገባቸው ሳይለይ ከቀለም ጋር ተዋውቋል። ስለዚሁ ጉዳይ ሲድኒ ሄድ የተባለ ጋዜጠኛ ለአፍሪካ አርት መጽሔት ገብረ ክርስቶስን አነጋግሮት ሲመልስ፣ አባቴ የግራፊክ ሙያተኛ ስለነበሩ በስዕል ጉዳይ ከሕፃንነት ጀምሮ ያበረታቱኝ ነበር። እሳቸውም በብራና ላይ የተጻፉ የሃይማኖት መጻሕፍትን ያስጌጡና ይሰሩ የነበሩ ሰው ናቸው። በመጀመሪያ ወታደር የመሆን ፍላጎት ነበረኝ። በኋላ ፍላጎቴ ወደ ዘመናዊ እርሻ ጥናት ስለተዛወረ በአዲስ አበባ ዩኒቨርሲቲ ኮሌጅ የሳይንስ ክፍል ገብቼ ለ2 ዓመታት ተማርኩ። ኮሌጅ ውስጥ የገባሁት የተጨበጠ ሥራ ያስይዘኛል ብዬ በመገመት ነበር። ስዕል ለደህና ኑሮ መገንቢያነት በአገራችን አልታመነበትም። ቤተሰቤም የእርሻ ትምህርት እንድማር ይፈልጉ ነበር። እንደኛ ላለች አገር የእርሻ ትምህርት መከታተል አስፈላጊ በመሆኑ ታላቅ ምርጫ አድርጌው ነበር። ይሁን እንጂ ቆይቼ ከስዕል ሥራ ፈጽሜ ርቄ እንዳልቀር መገንዘብ ጀመርኩ። ከዚያም ከትምህርት ቤት ወጥቼ ሰዓሊ ለመሆን በሚቻለኝ መንገድ መማር ጀመርኩ። ገብረ ክርስቶስ ቃላቱ ብቻ ሳይሆን ቀለሙም በመወድስ ሀገር የተበጠበጠ ነው። የሚሠራቸው ስዕሎች ለኢትዮጵያ የስዕል ታሪክ እንግዳ ብሂል ቢከተልም እዚያ ውስጥ አገሩ ነበረች።
ሀገሬ ውበት ነው፣ ለምለምና ነፋስ የሚጫወቱበት፣ ፀሐይ የሞላበት፣ ቀለም የሞላበት።
ብዙ ሺህ ዘመናት እልፍ አእላፍ ሌሊት ሚሊዮን መሰለኝ ፍቅሬ አንቺን ስወድሽ ቀኑ ረዘመብኝ። እኔ እወድሻለሁ የሰማይ መሬቱን የባህር ስፋቱን እንደ ዓለም ዳርቻ የርቀቱን ያህል እንደ ጽጌረዳ፣ እንደ አደይ አበባ፣ እንደ ሎሚ ሽታ፣ እንደ ከርቤ ብርጉድ፣ እንደ ዕጣን ጭስ እንጨት እወድሻለሁ። አበባ እንዳየ ንብ እንደ ቢራ ቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅርሽ ልቅመሰው። ማር ወለላይ ነሽ ከረሜላ ስኳር፣ አማርኛ አይበቃ ወይ ጉድ! በዓለም ቋንቋ ሁሉ ቢወራ ቢነገር እኔ እወድሻለሁ እንደ ማታ ጀንበር፣ እንደ ጨረቃ ጌጥ፣ እንደ ተወርዋሪ ኮከብ የማልጠግብሽ ስወድሽ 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 ጡት እንዳየ ሕፃን ወተት እንዳማረው ጠጋ በይ ዘመዴ አፍሾቴ ነው። ጣይ ላይ ያለ ቅቤ ገላዬ ገላሽን ሲነካ የሚያልቀው አፈር መሬት ትቢያ ውሃ እንደሚበላው ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አእላፍ ሌሊት እወድሻለሁ። ዓይኖችሽን ባይኔ ተራክሜ እያየሁ ስወድሽ ስወድሽ እወድሻለሁ።
አዳዲስ ሐሳቦችን ለማስተዋወቅ እፈልጋለሁ የሚለው ገብረ ክርስቶስ ከቀለም ባሻገር በክር፣ በአሸዋና በመሰል ቁሳቁሶች እንግዳ ቅርጾችን ተመልካች አእምሮ ውስጥ ለመከሰት ተጣጥሯል፣ ተሳክቶለታልም። ገብረ ክርስቶስ ይህንን እንግዳ ሙከራውን ለሚጠየፉ የዘመኑ ጥበብ ሀያሲያን እንዲህ የሚል ምላሽ ሰጥቶ ነበር። ዓለም አቀፍ ኪነ ጥበብ ምን እንደሆነ የሚያውቁ አይመስሉም። ፒካሶ የተባለው ሰዓሊ የአፍሪካን ኪነ ጥበብ ባይመለከት የራሱን ዘይቤ ባላመጣ ነበር። ማቲስም እንዲሁ ከእስልምና ባህል ወስዷል። ጎገን የተባለው አርቲስት ተጨማሪ የስዕል ስሜት ለማግኘት ሲል እስከ ታህቲ ሄዷል። እኛም በመልማት ላይ በሚገኙ አገሮቻችን ዘመናዊ ሕንጻዎችን፣ ዘመናዊ መንገዶችን ስንሰራ ዘመናዊ አውቶሞቢሎችን እናሽከረክራለን። በጠቅላላው በቴክኖሎጂ፣ በሳይንስ፣ በትምህርትና በመሳሰሉት ዓለም አቀፍ ስራዎች እንጠቀማለን። ስለዚህ ኪነ ጥበብ ብቻ ለምን ከሌሎች ይለያል? እንዳለውም ባልፈጠጠው ድብቅ የአሳሳል ዘዴ እንግዳ በትረ ብሩሹን ይዞ ገፋበት። ለግጥሞቹ ጆሮ እንዳላጣ ሁሉ ለስዕሎቹም ዓይን አልጠፋም። እንደውም በዚሁ ጥበባዊ አቋሙ ሳቢያ በወቅቱ የቀዳማዊ ኃይለ ሥላሴ ሽልማት ድርጅት ይሰጥ የነበረውን የኢትዮጵያን የሥነ ጥበብ ሽልማት ከሜትር አርቲስት አፈወርቅ ቀጥሎ በ1958 ዓ.ም. ተቀብሏል። ገብረ ክርስቶስ በወቅቱ ያደረገው ንግግር እንዲህ የሚል ነበር። አዳዲስ የስልጣኔ በር መክፈት የዛሬውን ትውልድ ማነቃቃት ሳይሆን የመጪውንም ትውልድ እርምጃ በቅድሚያ ማሰናዳት ማለት ነው። አዳዲስ የስልጣኔ መንገድ በሚከፈትበት ጊዜ ሁሉ ምናልባት ብዙ ሰዎች ሊገባቸው የማይችል ሐሳብ ስለሚፈጠር አንዳንድ ተቃራኒ ድምፅ የሚሰማበት ጊዜ አለ። በሥነ ጥበብም እንዲህ ያለ ሁኔታ አልፎ አልፎ ያጋጥማል። ብዙ የጥንት ሰዓሊያን በዘመናቸው ጥረታቸው ሳይታወቅ እየተቸገሩና እየተረሱ እነሱ ካለፉ በኋላ ሥራቸው ጠቃሚና ዋና የሥነ ጥበብ መክፈቻ ቁልፍ ምዕራፍ ሆኖ በሚቀጥለው ወይም በሦስተኛው ትውልድ ሲደነቅና ሲመሰገን ይገኛል። ሰዓሊው በዘመኑ የሚገኘውን ሁኔታ በአካባቢው ያለው ነገር የሚገልጽ ቢሆንም ከሚገኝበት ዘመን አልፎ ተርፎ ተሻግሮ ብዙ ሰው ያልደረሰበትን ሐሳብ በቅድሚያ የሚመለከት ነቢይ መሆኑን የአንዳንድ ታላላቅ ሰዓሊዎችም ታሪክ ደጋግሞ መስክሯል። ዘመናዊው ሰው ራሱን የአንዳንድ ነጥብ መክፈቻ ቁልፍ አድርጎ ይገምታል። ዘመናዊ ስዕልም ይህንኑ ዓላማ የተከተለ ነው። ሰዓሊው ዓለምን እንዴት እንደሚመለከት፣ ፍጥረት እንዴት መተርጎም እንደሚቻል፣ በዓለም ውስጥ ሲኖር ምን ጥበብ፣ ምን አይነት ዘዴ፣ ምን አይነት አዲስ ነገር ማስገኘት እንደሚቻል ይጥራል። ዛሬ ስዕል እንደ ጥንቱ ጠባብ መንገድ የተወሰነ ሳይሆን በብዙ በኩል እየተጣደፈ የሚሄድ እውቀት ሆኗል። ይህ የመመራመር ውጤት ነው። ዘመናዊውም abstract ስዕል የራሱ ቋንቋና ሕግ ሲኖረው ይህ ቋንቋ እስቲለመድና እስቲጠና ለብዙ ሰዎች አዳጋች ሆኖ ይገኛል። ዘመናዊ ስዕል እንደ ጥንቱ በፎቶግራፍ ሁኔታ ሐሳብ እየገለጠ ታሪክ ብቻ የሚደረድር ሆኖ አይወሰንም። በዘመናዊ ዕቅድ ስዕል ራሱ ሐሳብ ነው። የአንድ ነገር ሁኔታ፣ የአንድ ነገር ትርጉምና ስሜት።
አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ እስኪ ነጋ።
ገብረ ክርስቶስ ሰዓሊና ገጣሚ ብቻ ሳይሆን አንደበተ ርቱዕና ጥሩ መምህር ነበር። በተለይ መምህርነቱን ወጥቶ ወርዶ ብዙ ለፍቶ ያገኘው የነፍሱ ምርጫ እንደሆነ ራሱ ያስረዳል። የአንደኛ ደረጃ ትምህርቱን እዚያው ሐረር ካጠናቀቀ በኋላ ወደ አዲስ አበባ ነበር የመጣው። የሁለተኛ ደረጃ ትምህርቱን በወቅቱ የቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት እና በጀነራል ዊንጌት ትምህርት ቤት ተምሮ አጠናቀቀ። የገብረ ክርስቶስ አዲስ የአሳሳል ዝንባሌ የተጸነሰው በዚሁ የሁለተኛ ደረጃ ትምህርት ወቅት ነበር። በዚያን ዘመን አዲስ ወደ ሆነው ዩኒቨርሲቲ ኮሌጅ ገብቶ በባዮሎጂ ትምህርት ክፍል እስከ ሁለተኛ ዓመት ቢገፋም ወደ ሦስተኛ ዓመት ሳይሸጋገር አቋርጦት ወጥቷል። እናም የነፍሱን ጉትጎታ ለጊዜው ቸል ብሎ በተለያዩ መስሪያ ቤቶች በተለያየ ሙያ የተደመመ ኑሮን ለመግፋት ሞከረ። በአውራ ጎዳና መስሪያ ቤት አፈር ምርመራ፣ ሲንክላር የነዳጅ ድርጅት ሐረር ሄዶ ሞከረ። በኢትዮጵያ ንግድ ባንክ በ statistician፣ በስብስቴ ነጋሲ አንደኛ ደረጃ ትምህርት ቤት በመምህርነት በተቀጠረበት ሁሉ ደስ ያላለውን ጉዳይ በውል ሳያውቀው ዓመት ሳይሞላው እንደወጣ በዚያው ይቀር ነበር። በመጨረሻ የራሱ ተቀጣሪ ሆኖ ስጋውን ለነፍሱ በማስገዛት ቤቱ ተቀምጦ መሳል ጀመረ። ይሄ እጅግ ተስማማው። በ1964 ዓ.ም. ገብረ ክርስቶስ የመጀመሪያ አዝመራውን ይዞ ወደ ወገኖቹ ተቀላቀለ። በወቅቱ የአሜሪካ ማስታወቂያ ድርጅት በነበረው ቤተ መጻሕፍት የዘመናዊ አሳሳል ውጤቶችን ለእይታ በቃ። የአሳሳል ስልቱ ግርታን ፈጥሮ ነበር። የሁኔታው ቅዝቃዜ ገብረ ክርስቶስን አጥንቱ ድረስ ዘልቆ ሳይሰማው አልቀረም። በመሆኑም በሕይወቱ እጅግ መደመምና ስለ ጥበቡ በሙሉ ልብ ማብራራትን ተያያዘው። ይሁንና ከዓለም ጫና ሁሉ ነፃ ሆኖ ባሻውና ባሰኘው አቅጣጫ እንዲነጉድ የሚያደርገው ክንፉ የተሰበረው ላፍታም ሳይቆይ ነበር። ከዓለም ግዴታ ተፋቶ በሩን ቢጠረቅምም ያቋሙ አጋር የሆኑት አባቱ በዕለት ጉርሱና በዓመት ልብሱ ይተባበሩት ነበር። በ1947 ዓ.ም. የሥጋው ብቻ ሳይሆን የጥበብ አባቱ አረፉ። መሪር ሐዘን።
ከመሪር ሐዘን ጋር የመኖር ጥያቄ ተዳብሎ መጥቷልና ወደ ሥራ። Point Four በተባለው የአሜሪካ የትምህርትና ባህል ማዕከል ውስጥ በሕፃናት መጽሐፍ ዝግጅት ክፍል ተቀጠረ። ከሥራው ጎን ለጎን ከፊል ጊዜውን ለስዕል ሥራው በመስጠት ከ2 ዓመት በኋላ በ1949 ዓ.ም. ህንድ ኒው ዴሊ ከተማ ውስጥ በተከናወነው የዓለም አቀፍ ወጣቶች ስዕል ትርኢት ተካፈለ። ኢትዮጵያን ብሎም አፍሪካን ለመጀመሪያ ጊዜ በመሰል መድረኮች ላይ ማስተዋወቁ ነበር። ቀጣዩ ዓመት ለገብረ ክርስቶስ ሕይወት እጅግ አቀበታም ሆነ። በሚፈልገው ፍጥነትና ጉልበት ወዳሰኘው የጥበብ አቅጣጫ እንዳይጓዝ አብተው የያዙት ዓለማዊ ስንክሳሮች ከመብዛታቸውም ጋር ጤናው ይቃወስ ጀመር። በዚህ 25 ዓመት ባልደፈነው አፍላ ዕድሜው ለሥነ ልቦና ቁልቁለት ለሚዳርገው የለምጽ በሽታ ተዳረገ። ቁጡ፣ ቅብጥብጥና የማይረካ ሕይወት በኑሮው ላይ ሰፈኑ። ይሁንና በሰዓሊነቱ ለመግፋት ሲል በ1950 ዓ.ም. ወደ ኮሎኝ ምዕራብ ጀርመን ተጓዘ። በኮሎኝ ዩኒቨርሲቲ የሥነ ጥበብ ታሪክ አጥንቶ ተጨማሪ አንድ ዓመት እዚያው በመቆየት ስዕሎችን ሲሠራ ቆይቶ ኮሎኝን ጨምሮ በቦን የመጀመሪያው አፍሪካዊ የስዕል ሙያተኛ ተብሎ በ1954 ዓ.ም. ተመለሰ። ቀጣዮቹ ዓመታት ለገብረ ክርስቶስ እጅግ የተረጋጋ ሕይወት የመራባቸው ነበሩ። በሥነ ጥበብ ትምህርት ቤት በስዕል መምህርነትና በምክትል ርዕሰ መምህርነት ለ12 ዓመት አገልግሏል። በወቅቱ የሚሠራቸው ስዕሎቹን በኤግዚቢሽን እያቀረበ በተመልካች የተሻለ መጣጣምን አግኝቷል። በ1969 ዓ.ም. አገር እስከለቀቀበት ጊዜ ድረስ በአዲስ አበባ ማዘጋጃ ቤት የባህል አዳራሽ በመድረክ ገጽ አዘጋጅነት እያገለገለም ስዕሎቹን መሳልና ማሳየት አላቋረጠም ነበር። ገብረ ክርስቶስ በስዕሉ ይትበሃል ፍላጎቱ የሚገኘው አጸደ ነፍስ ውስጥ ነው። እንደ አንዳንድ ሰዓሊያን ሐሳቡን በሚታወቁ ቅርጾች ጠቅልሎ ተመልካች ቤት ድረስ አይወስድም። ገብረ ክርስቶስን ለመረዳት እዚያው ወለል አድርጎ የከፈታት አጸደ ነፍስ ውስጥ መግባትን ይጠይቃል። የሚሠራው በቀለም ሆኖ በቅርጽ ሲቀርብልን አፍታውን አይዋሃደንም። ባልፎ ያጅነት ተመልካች ገብረ ክርስቶስ አይጎበኝም። ረጋ፣ ደመም፣ ቁዝም ማለትን ይጠይቃል። በተለይ ከአጽም ጋር አዳብሎ የሚያቀርበው ሐሳብ ተመልካች የጥቋቁር ስሜት ግንፍልታ እንዲያጠይመው የሚያደርገው በመሆኑ ከሩቅ የሚሸሹት ብዙዎች ናቸው። የእሱ ሐሳብ ግን ብርሃናማ ነው። አጽምን የሚተረጉመው እንዲህ እያለ ነው። የዛሬ 8ና 7 ዓመት ገደማ ከ1961 እስከ 1962 መሆኑ ነው። በአጽም የሚተረጎም የሰው ምስል በብዛት ሰርቻለሁ። ይሄም ምንን ነው የሚያመለክተው? በኤክስሬይ አይነት መልክ ስንመለከተው የሰውን ውስጣዊ ሁኔታና ከዚያም አልፎ ደግሞ ስጋውን አልፈን ዘልቀን ወደ አጥንቱ ሄደን ጎላ አድርጎ ማሳየትን ሁኔታ ይገልጻል። እንዲያውም ቀደም ብዬ ምናልባት የወሎን ችግር ተንብያለሁ ወይም ትንቢት ተናግሬያለሁ ማለት ይቻላል። ገብረ ክርስቶስ ይህንኑ የአጽም ማዕከላዊ ሐሳብነት በግጥሙ ውስጥ አቅርቦታል።
ማነህ የተኛኸው? እንቅልፍ የደበተህ ስጋህን ጥለኸው ምን ኖረሃል አንተ? ንጉሥ ኖረሃል ወይ? ኖረሃል ወይ ጌታ? ወይ ቁርንጮ ለባሽ ለማኙ ከርታታ? ሚኒስትር፣ ደጃዝማች ወይም ፊታውራሪ፣ ባለብዙ ገንዘብ አሽከር አሳዳሪ ኖረሃል ወይ አንተ አጥንት ወላልቆ እንደሻገተ? ስራህ ምን ነበረ? ቤትህ የት ነበረ? ርስትህ የት ቀረ? የተመራመረ አዋቂ ፈላስፋ ብዙ መሰናክል ከዓለም ላይ የገፋ ሳትሆን አልቀረህም። ጉድ ነው መልክ የለም። ማነሽ ማነህ አንተ? ማናችሁ እናንተ? ማነሽ በዘመንሽ የውበት እመቤት ሆነሽ የገዛሽ የወንዶችን ጉልበት? በክንድሽ አለቀው ወጣቱ ጎልማሳ የት ነው የወደቀው? ምን ኖረሻል አንቺ አጥንትሽ ይናገር። እንጨት ተሸካሚ ወይ ኩበት ለቃሚ ወይ ልብስሽ ያደፈው ጥሬዋ ባላገር ወይም ሽቅርቅሯ ሲተናገሪ ሽቱሽ የጎረፈው መንጭቶ ከፓሪ በወርቅና በአልማዝ በሉል እንደሆነ ተጫውተሽ ስራሽ የገነነ እስቲ ተናገሪ ቋሚ ያዳምጣል። አንቺ ለመሆንሽ ምስክር ይሸታል። የአሻዝ ምስክር ሞተሽ ስትቀበር ድንጋይ ላይ ተጽፎ የሚናገርልህ ሐውልት የሚያቆይህ ዘመድ ያስፈልጋል ከሌላው ለይቶ መንገደኛ እንዲያውቅህ ቆሞ ተመልክቶ እንዲደነቅልህ ቀሪው አንተ ስራ ተነስ አንተው ጥራ።
እጎንህ ከተኙት አጽሞች በጉድጓድ አለ ወይ ዘመድ የምታውቀው ጓድ? የታለ አባባ የታለች እማዬ ጋሼ ወዴት ይሆን የት ቀረች እትዬ? ጠፍቷል ምልክቱ አጥንትና ስጋ ሲሰነባበቱ ከሙታን ማህበር በመዝገብ ገብተሃል። ማንኛውም አጥንት አስከሬን ሆነሃል። የሞት ጠባሳ ነህ አስተዋይ ስራውን ከንቱ ነው የምትል አወይ ፍጡር መሆን። የተንቀረፈፈው ጅግሩ ሸምበቆ የተከፋፈለው ተረስሮ ለቆ አይኑ የወለቀ ጥርሱ ያገጠጠ ጎድኑ ተቆጥሮ ግማቱ ያለቀ የተገጣጠመ የሰራው አጥንት ስጋ ወዝ የሌለ ሰው ዘር ምልክት ሆነ የተኛኸው የማትታወቀው ምን ኖረሃል አንተ?
አጽም ለገብረ ክርስቶስ ድማሜ ኬላው ነው። በዚህ ስር ሰደድ ምሰላው ራሱንም ጠይቋል። እንዲህ፦ ስወለድ ጀምሮ አብሮኝ የሚኖረው የሚንቀሳቀሰው ይሄ ሰውነቴ ሲበተን ሲፈርስ፣ ነፍሴ ተገለጪ መኖሬን ላስታውስ፣ የት እንደምትቀሪ ምን እንደምትሰሪ እንቆቅልሽ ነፍሴ ንገሪኝ በእርጋታ፣ ጨንቆኛል ጠቦኛል ያለሽበት ቦታ። በጀመርነው እንደምድም ይላል አለማየሁ ገላጋይ። ገብረ ክርስቶስ የትክክለኛ አፍቃሪ አንደበት እንጂ ገጣሚ አይደለም። በናፍቆት የናወዘ እንጂ ብዕር የጨበጠ አይደለም። በሀገሩ የኮራ እንጂ ድንገት ብሩሽ የጨበጠ አይደለም። ያም ሆኖ ስለ ፍቅሩ ሀገሩን ባደረገኝ የሚያሰኝ ቅናት የሚያሳድረው ገብረ ክርስቶስ ሀገሩን ፍቅሩን ተነፍጎ መንፈሱና ሥራው ውጭ ውጩን ይናውዛል። በ1981 የሰዓሊው ገብረ ክርስቶስ ደስታ ግጥሞች በሚል የቀረበው ዝክረ ጽሑፍ ላይ ገጽ 18 እንዲህ ይነበባል። የገብረ ክርስቶስ ሞት ተራ የአካል ሞት ነው። ይሁን እንጂ ሞቱን ትራጀዲያዊ የሚያደርገው አንድ ቁም ነገር በግጥሞች ውስጥ እናገኛለን። በተለያዩ ግጥሞች ውስጥ ተመልሶ እስኪረግጣት የሚናፍቃት፣ እኔም ከእናንተ ይበልጥ የምታኮራኝ አገር አለችኝ የሚላት፣ ሰው ከአገሩ ውጪ ሰው አይደለም ብሎ ሲተማመንባት የነበረች አገሩ የሕይወቱን የመጨረሻ ሕልፈት ሳታስተናግድለት መቅረቷ ነው። እንኳን ሞቶ አስከሬኑን ግድ ካልሆነበት ቅጽበታዊ ትንፋሹን እንኳን በባዕድ አገር መተንፈስ የማይፈልገው ገብረ ክርስቶስ በ973 ዓ.ም. በኦክላሆማ ስቴት ማረፉ የሰው ልጅ ሕይወት ወሳኝ ወቅት ጣጣ የሚያስታውስ አሳዛኝ ሁኔታ ነው። ትልቅ ስህተት ነውና ልናርመው ግድ ይለናል። አለማየሁ ገላጋይ፣ ማዕበል ጠሪ ወፍ መጽሐፍ።